ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።
ጤና ይስጥልን ክቡራን ተመልካቾቻችን፣ ይህ ባላገሩ ቴሌቪዥን ነው። የዕለቱን ዜናዎች ይዤ ቀርቤያለሁ። ከዜናዎቹ ጋር ገነት ዘውዴ ነኝ። አብራችሁን ቆዩ። አንኳር ዜናዎችን በቅድሚያ፣ ትናንት ምሽት ንዝረቱ አዲስ አበባ ድረስ የተሰማ በሬክተር ስኬል 5 የሆነ መሬት መንቀጥቀጥ ተከሰተ። በሲዳማ ክልል ሰርገኞችን ባሳፈረው ተሽከርካሪ ላይ በደረሰው የትራፊክ አደጋ ከ70 በላይ ሰዎች ሞቱ። የግብፁ ፕሬዚዳንት አልሲሲ ሶማሊያና ኢትዮጵያ በአንካራ የደረሱትን ስምምነት በቅርበት እየተከታተሉት እንደሚገኝ ጽሕፈት ቤታቸው አስታወቀም። ትናንት ምሽት ንዝረቱ አዲስ አበባ ድረስ የተሰማ በሬክተር ስኬል 5 የሆነ የመሬት መንቀጥቀጥ ተከሰተ። የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ህዋ ሳይንስና አስትሮኖሚ ተቋም በአዋሽ ፈንታሌ ወረዳ በመተሃራ አካባቢ የተለያየ መጠን ላይ ያለው የመሬት መንቀጥቀጥ በተደጋጋሚ የተከሰተ መሆኑን አስታውቋል። ትናንት ምሽት 2 ሰዓት ከ10 አካባቢ በፈንታሌ አቅራቢያ በሬክተር ስኬል 5 የሆነ የመሬት መንቀጥቀጥ መከሰቱ ታውቋል። እስካሁን በአፋር ክልል በአዋሽ ፈንታሌ አካባቢ በሚከሰት ተደጋጋሚ ርዕደ መሬት ከ100 በላይ ቤቶች ጉዳት የደረሰባቸው ሲሆን 2560 ሰዎች መፈናቀላቸውና እንስሳት መሞታቸው የአዋሽ ፈንታሌ ወረዳ አስታውቋል። የመሬት መንቀጥቀጡ ሰሞኑን ከተከሰቱት ከፍታዎች አንዱ መሆኑን ባለሙያዎች የገለጹ ሲሆን ንዝረቱ አዲስ አበባ ድረስ የተሰማ ሆኗል። ሁኔታው ከባድ ችግር ከማስከተሉ በፊት የቅርብ ክትትል እንዲደረግ ጥሪ አቅርበዋል። በሲዳማ ክልል ሰርገኞችን ባሳፈረው ተሽከርካሪ ላይ በደረሰ የትራፊክ አደጋ ከ70 በላይ ሰዎች ሞቱ። በትናንትናው ዕለት በሲዳማ ክልል ምስራቃዊ ሲዳማ ዞን ቦና ወረዳ ልዩ ስሙ ጋላና ድልድይ ተብሎ በሚጠራው አካባቢ ሰርገኞችን አሳፍሮ ሲጓዝ የነበረ አይሱዚ መኪና በመገልበጡ ከ70 በላይ ሰዎች ለህልፈት ተዳርገዋል። ተሽከርካሪው ገላና ድልድይ ላይ ሲደርስ ድልድዩን ስቶ ወደ ወንዝ ውስጥ በመግባቱ ነው አደጋ የደረሰ ሲሆን ከአንድ ቤተሰብ እስከ አራት ሰዎች መሞታቸው ተገልጿል። አይሱዚው 11 ሰዓት አካባቢ መነሻው ቦና ወረዳ ሚሬዲ ቀበሌ አድርጎ ወራንቻ ወደ ተባለ አጎራባች ቀበሌ የወንድ ወገን የሆኑ ከ70 በላይ ሰርገኞችን ጭኖ ወደ ሴቷ ቤት ጉዞ ላይ ነበር ተብሏል። አይሱዚው 11 ሰዓት አካባቢ መነሻውን ቦና ወረዳ ሜሬዲ ገጠር ቀበሌ አድርጎ ወራንቻ ወደ ተባለ አጎራባች ቀበሌ የወንድ ወገን የሆኑ ከ70 በላይ ሰርገኞችን ጭኖ ወደ ሴቷ ቤት ጉዞ ላይ ነበር ተብሏል። ገላና ድልድይ ላይ ሲደርስ ግን ድልድዩን ስቶ ወደ ወንዝ ውስጥ በመግባቱ እስካሁን በተጣራው መረጃ አስክሬናቸው ቦና አጠቃላይ ሆስፒታል የደረሰ 66 እንዲሁም ከአደጋው ቦታ በቀጥታ ቤተሰቦቻቸው በወሰዷቸው ጨምሮ በአጠቃላይ ወንድ 68 ሴት 3 በድምሩ 71 ሰዎች ሕይወታቸው ማለፉን ተረጋግጧል። የቀድሞ የአሜሪካ ፕሬዚዳንት ጂሚ ካርተር በ100 ዓመታቸው ሕይወታቸው አለፈ። በበጎ አድራጎት ስራቸው በዓለም ዙሪያ ዝናን ያተረፉት 39ኛው የቀድሞ የአሜሪካ ፕሬዚዳንት ጂሚ ካርተር በ100 ዓመታቸው ከዚህ ዓለም በሞት ተለይተዋል። እንደ አውሮፓውያን አቆጣጠር በ2022 የዓለም የሰላም ኖቤል ተሸላሚና በአሜሪካ ታሪክ ረዥሙን ዕድሜ በሕይወታቸው የኖሩት የቀድሞ ፕሬዚዳንት ጂሚ ካርተር በጆርጂያ ከተማ በሚገኘው መኖሪያ ቤታቸው በወዳጅ ዘመዶቻቸው ተከበው በሰላም ማረፋቸውን በስማቸው ያቋቋሙት የእርዳታ ድርጅት የካርተር ማዕከል በድረገጹ አስታውቋል። የጂሚ ካርተርን ህልፈት ተከትሎ የአሜሪካው ፕሬዚዳንት ጆ ባይደን እና ከቀናት በኋላ ነጩ ቤተ መንግስት ይደርሳሉ ተብሎ የሚጠበቁት አዲሱ ተመራጭ ፕሬዚዳንት ዶናልድ ትራምፕን ጨምሮ የቀድሞ የአሜሪካ ፕሬዚዳንቶች በማህበራዊ ትስስር ገጻቸው ሀዘናቸውን እየገለጹ ይገኛሉ። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን በጂሚ ካርተር ህይወት የተሰማቸውን ሀዘን በኤክስ ገጻቸው ገልጸዋል። ጂሚ ካርተር በ1982 በስማቸው ያቋቋሙትን የእርዳታ ድርጅት የካርተር ማዕከል ኢትዮጵያን ጨምሮ በዓለም ከ80 በላይ ሀገራትን በምግብ ዋስትና ማረጋገጥ፣ በሰላምና በጤና ጉዳዮች ላይ አተኩሮ የሚንቀሳቀስ የእርዳታ ድርጅት ነው። በ1924 የተወለዱት ጂሚ ካርተር አራት ልጆች፣ 11 የልጅ ልጆች እና 14 የልጅ ልጅ ልጆች ለማየት በቅተዋል።
የግብፁ ፕሬዚዳንት አልሲሲ ሶማሊያና ኢትዮጵያ በአንካራ የደረሱትን ስምምነት በቅርበት እየተከታተሉት እንደሚገኝ ጽሕፈት ቤታቸው አስታወቀም። የግብፁ ፕሬዚዳንት አብዱልፈታህ አልሲሲ በአፍሪካ ቀንድ የጸጥታ ሁኔታ ዙሪያ ከፈረንሳዩ ፕሬዚዳንት ማክሮን ጋር በስልክ ማውራታቸው ጽሕፈት ቤታቸው አስታውቋል። ፕሬዚዳንት አልሲሲ የአፍሪካ ቀንድ ጸጥታና መረጋጋት ጉዳይ የግብፅ ብሔራዊ ጸጥታ ጉዳይና እጅግ የተሳሰረ ነው ሲሉ መግለጻቸው የሀገሪቱ ጋዜጣ አህራም በዘገባው አስታውቋል። ሁለቱ ፕሬዚዳንት በስልክ ባወሩበት ወቅት ካነሷቸው ዋነኛ ጉዳዮች መካከል ሶማሊያ አንዱ እንደነበር የጠቆሙ ጽሕፈት ቤታቸው ፕሬዚዳንት አልሲሲ ሶማሊያና ኢትዮጵያ በአንካራ የደረሱት ስምምነት በቅርበት እንደተከታተሉት እንደሚገኝ አስታውቀዋል። ሁለቱ ፕሬዚዳንት በስልክ ባወሩበት ወቅት ካነሷቸው ዋነኛ ጉዳዮች መካከል ሶማሊያ አንዱ እንደነበር የጠቆመው ጽሕፈት ቤታቸው ፕሬዚዳንት አልሲሲ ሶማሌና ኢትዮጵያ በአንካራ የደረሱትን ስምምነት በቅርበት እየተከታተሉት እንደሚገኝ አስታውቋል። ስምምነቱ በቀጠናው ሰላምና መረጋጋት ሊያመጣ እንደሚችል ተስፋ እንዳላቸው ገልጸው ያለው ጽሕፈት ቤታቸው ዓለም አቀፍ መርህን ባከበረ መልኩ የተደረሰ ስምምነት ነው ሲሉ መናገራቸውን አመልክተዋል።
ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ባላገሩ ዜና ነው።